ስለ ጽድቅ የሚሰደዱ ብፁዓን ናቸው። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ምንድናችሁ? ብፁዓን ናችሁ። ሉቃስ ወንጌል ላይ ይሄንን ሲናገረው ቁጥር 6:22 ሰዎች ስለ ሰው ልጅ ሲጠሏችሁ፣ የሰው ልጅ የሚለው ኢየሱስን ነው። ሲጠሏችሁ፣ ሲለዩአችሁ፣ ገፋ ገፋ ከማህበር፣ ከድር፣ ከሰፈር፣ ከቤተሰብ ህብረት ገፋ ገፋ ሲያደርጓችሁ፣ ከመስሪያ ቤት፣ ከትምህርት ቤት ሲነቅፏችሁ፣ ስማችሁን እንደ ክፉ ሲያወጡ ብፁዓን ናችሁ። እነሆ ዋጋችሁ በሰማይ ታላቅ ነውና በዚያ ቀን ደስ ይበላችሁ፣ ዝለሉ። ደስ አይልም Bible? ደስ ይበላችሁ፣ ልባችሁ ላይ ዋጥ አድርጉ ብቻ ዝለሉም። ሰዎች ክፉ ነገር ሲያደርጉባችሁ በጌታ ምክንያት፣ በኢየሱስ ምክንያት፣ ጴንጤ በመሆናችሁ ምክንያት ሲሰድቧችሁ፣ ሲነቅፏችሁ ደስ ይበላችሁ፣ ሐሴት አድርጉ። እንደውም ምን አድርጉ? ዝለሉ። ቤት ግቡና ዝለሉ። ሃሌሉያ። Leap for joy፣ በደስታ ዝለሉ። ጌታ የተመሰገነ ይሁን። አባቶቻችሁ ነቢያትን እንዲሁ ያደርጉባቸው ነበርና እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄ በጌታ ምክንያት ስለሚመጣ ነው። ተጣልታችሁ፣ ተሳድባችሁ፣ የሆነ ነገር አጥፍታችሁ መስሪያ ቤት እያረፈዳችሁ እየገባችሁ ስራችሁን በትክክል ሳትሰሩ ማድረግ የሌለባችሁን እያደረጋችሁ አለቃችሁ መጥቶ ሲቆጣችሁ አይደለም ያለው። እናንተ የሚገባችሁን በትክክል እያደረጋችሁ ክርስቲያን በመሆናችሁ፣ እውነተኛ በመሆናችሁ፣ አልዋሽም በማለታችሁ፣ አልሰርቅም በማለታችሁ፣ ከእነሱ ክፋት ጋር አልተባበርም፣ እጄን ከእናንተ ጋር አላሰባብርም በማለታችሁ ምክንያት because of righteousness የሚመጣ ነገር አለ። ዛሬ ጊዜ ሰዎች ሰው እንዳይጠላቸው፣ ከድር እንዳይወጡ፣ ከማህበር እንዳይገፉ፣ ወዳጅ ዘመድ እንዳያገላቸው ሲሉ፣ ለዛ ሲሉ ማኖ የሚነኩ ሰዎች አሉ። ባለፈው እንዳልነው ስብሰባ ተሰበሰቡና ስብሰባው እንግዲህ የዛ ቀን ስብሰባ ወሳኝ ጉዳይ ነበርና ሰይጣንም ስብሰባው ላይ ነበር አሉ። እና ሰይጣንም ስብሰባው ላይ ነበረ። ቄሱ ብድግ አሉና ስብሰባውን እሳቸው ቀድሰው ባርከው መክፈት ነበረባቸው። አይ ዛሬስ አሉ ስለ ሰላም ይቅር በስማም አሉ። ስለ ሰላም ይቅር በስማም፣ በስመ አብ ወልድ አይባልም ዛሬ። ለምን? አንዱ ከመካከላችን ደንግጦ እንዳይሄድ፣ በርግጎ እንዳይሸሽ፣ አብሮ ለመኖር ሲባል ለዛሬ የሚባል ነገር የለም በሉ ተጠገባቸው ያለውን ሰው። አዎ የመጣው ይምጣ በስማም ይባላል፣ ይጸለያል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ክርስቲያን ከሰው ጋር ለመኖር፣ ላለመገፋት፣ ላለመሰደብ ሲባል compromise አያደርግም። Compromise ወይም ደግሞ ማመቻመች ይባላል። አማርኛ ቆንጆ ነው። አታመቻምች ይባላል። ማቻቻል በቃ ግድ የለም ቶ በቃ መስማማት፣ የማታምንበትን ነገር እምነትህ የማይፈቅደውን፣ ቃሉ የማይፈቅደውን፣ ውስጥህ የማይስማማውን ነገር መስማማት ማመቻመች ይባላል። አታመቻምች ይባላል። ሳታምንበት ልክም ሳይሆን ዝም ብለህ እዛ እድር ውስጥ አትግባ ማለት ነው። Compromise የክርስቲያን አይደለም። ጌታ የተመሰገነ ይሁን። ስለዚህ ለጽድቅ የሚመጣው ለእውነት የሚመጣው ዋሽ ሲሉ ጉቦ ብላ፣ ጉቦ ስጥ፣ እንማ፣ እንስደብ፣ ሌሎችም ክፉ ክፉ ነገሮች እንደው ዘርዝሬ አያልቅ። የክፋት ዝርዝሩ ያልቃል እንዴ? አያልቅም። መንፈስ ቅዱስ ይነግራችሁ ታውቁታላችሁ። ሲላችሁ እምቢ ማለት ነው።
ክርስቲያን አያመቻምች፣ እምቢ፣ ይጠሉኛል፣ ይሰድቡኛል፣ ያገሉኛል፣ የመጣው ይምጣ። ጌታ የተመሰገነ ይሁን። እና እንደዚህ አይነት ሰዎች አለ መጽሐፍ ቅዱስ ብፁዓን ናቸው። ብጽዕና በእንደዚህ ነው የሚገኘው ማለት ነው። ብጽዕና፣ ብፁዕ ቅዱስ የሚገኘው በጭብጨባ፣ በምርጫ፣ በምናምን አይደለም። ሲሰድቡ፣ ሲነቅፉ፣ በጽድቅ ምክንያት፣ በኢየሱስ ምክንያት፣ በእውነት ምክንያት፣ በ righteousness ምክንያት ሲያገሉ፣ ሰዎች ሲሰድቡ፣ ሲያንጓጥጡህ፣ ሲያሽሟጥጡብህ፣ ሲያሙህ፣ ስምህን በውሸት ሲያወጡ። ዓለማችን ላይ evil ና good አለ፣ መልካምና ክፉ አለ፣ ሰይጣን አለ፣ እግዚአብሔር አለ። ሁለቱ ደግሞ ስምም አይደሉም። በዓለም ከዚህ የተነሳ በክፉና በመልካም መካከል ጦርነት አለ፣ ግፊያ አለ የትም ቦታ። አንዳንድ ጊዜ የሚገርማችሁ ምንም ቃልም ሳተነፍሱ እንዲሁ ብቻ sense የሚያደርጓችሁና የሚጠሏችሁ ሰዎች አሉ። መንፈሳችሁ አይመቻቸውም፣ ይታወቃቸዋል። አይገባ እነሱ እዛ ክፍላቸው ቁጭ ብለው ስለ ርኩሰት ያወራሉ፣ ስለ ምን፣ ስለ መጠጥ፣ ስለ አሻሼ ገዳማ፣ ስለ ሲያው እናንተ ከነሱ ጋር enjoy ስለማታደርጉ ደስ የማይላቸው ሰዎች አሉ። ይናደዳሉ። አትመቿቸውም፣ አይመቻቸውም። እነሱ እየገለፈጡ እየሳቁ አየው ይሄንን እያሉ ፌስቡክ ላይ ቆሻሻ dirty picture እያዩ enjoy ሲያደርጉ አትመቻቸውም፣ አትመቻቸውም። ትንት ስትል ትከሳቸዋለህ፣ ትዋጋቸዋለህ። መንፈስ አይመቻቸውም። ስለዚህ ያገሉሃል፣ ስለዚህ ይተርቡሃል፣ ይስቁብሃል፣ ያንጓጥጡሃል። እንደ ሞኝ እንዳልሰለጠነ ሊቆጥሩ ይችላሉ። ጌታን የመከተል አንዱ price ይሄ ነው። This is the price of following Jesus። ኢየሱስን የመከተል ዋጋው አንዱ ይሄ ነው። ያንጓጥጡሃል፣ ይንቁሃል፣ ሞኝ ነው ይሉሃል፣ ይተርቡሃል፣ ያገሉሃል፣ ይናደዱብሃል። ለምን? አብረሃቸው ስላልሳክ፣ አብረሃቸው ከነሱ ጋር ስላልጨፈርክ፣ ስላልዋሸ፣ ስላላመነዘርክ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በዓለም ላይ ስደት ከዚህ የተነሳ ነው። ስደት ለምን አለ ብትሉ በዓለም ላይ ሁለት ኃይሎች አሉ የማይስማሙ፣ ክፋትና መልካሙ ማለት ነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ምን አለ? በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ እንዲህ አለ፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለም ብትሆኑ ዓለም የራሱን የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል እያለ ይቀጥላል። ስለዚህ እኔን ጠልተዋል፣ እናንተንም ይጠላሉ። ከዓለም ስላይደላችሁ፣ ከነሱ ወገን ስላይደላችሁ፣ የእነሱ ወገን ብትሆኑ ኖሮ አይጠላችሁም ነበረ። ምዕራፍ 16 ቁጥር 33 ላይ ሲናገር በዓለም በእኔ ሳላችሁ ሰላም እንዲሆናችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ምን ይላል? በእውነት በክርስቶስ ኢየሱስ እግዚአብሔርን የመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ፣ persecute ይደረጋሉ፣ ይንጓጠጣሉ፣ ይዋሽባቸዋል። በውሸት ያላደረጋችሁትን ነገር ፈጥረው ስለ እናንተ ፈጥረው ይናገራሉ። ፈጥረው ታሪክ ፈጥረው እንዲህ ሲያደርግ አይቼዋለሁ በዓይኔ ይላሉ።
ጨማምረው ትንሿን ነገር አጋግለው አጣፍጠው ጨው፣ በርበሬ፣ ቅመማ ቅመም አድርገው ያወራሉ፣ ይጽፉባችኋል። ከእግዚአብሔር ጋር ካላችሁ፣ ተጽዕኖ የምታመጡ ከሆነ፣ ለጌታ የምትወግኑ እንደሆነ ሲያውቁ አትመቿቸውም። በቃ ዓለም ሁለት force ኦች አሉ በዚህ universe ላይ፣ evil, good። There are two forces in the universe። እነዚህ ሁለት ኃይሎች ሁሌ እንደተጋፉ ነው። ስምም አይደሉም፣ አንድነት የላቸውም። እግዚአብሔር የተመሰገነ። አንተ ከማ ወገን ነህ? ከጽድቅ ወገን ከሆንክ ያኛው ወገን ላይጠላህ፣ ላይሰድብህ፣ ላይገፋህ፣ ላይቃወምህ አይችልም። ካልተቃወመህ፣ ካልገፋህ ጥያቄ ሊፈጥርብህ ይገባል። ያዕቆብ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ አመንዝሮች ሆይ ይህን ዓለም አትውደዱ። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ስለዚህ መሀል ላይ መቆም አይቻልም። ወይ ዓለምን መጥላት ወይ ዓለምን መውደድ፣ ከሁለት አንዱ ነው። ዓለምን ከወደድክ አንተ ምንድነህ? የእግዚአብሔር ጠላት ነህ። If you love the world, you are an enemy of God። ጌታ፣ ዓለም ደግሞ የራሱን ምን አያደርግም? አይጠላም ይላል። ቅድም ያነበብነው የዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ዓለም የራሱን አይጠላም። ጌታ የተመሰገነ ይሁን። ስለዚህ ዓለም ይተርብሃል፣ እንከን ያወጣብሃል። ይኸው ከእያንዳንዱ ነገር እየፈለገ፣ አርፍዶ ገባ 3 ደቂቃ፣ እያንዳንዷን ነገር ይከታተልሃል። ለምን? አንተ እንዳትከሰው። አንድ ጊዜ አንዲት ጴንጤ የማትወድ እህት ምን አለች? አንድ ዘማሪ በሆነ ነገር ተከሰሰ፣ በሆነ ኃጢአት ተከሰሰ። በጣም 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 ተደስታ ጴንጤዎች አለችኝ፣ እኔ ተያዛችሁ ጋማ። እንዴት እንደፈነጠዘች በእውነቴንም ነግራችሁ እንዴት ጮቤ እንደረገጠች። ለምን? የእናንተ ጽድቅና የእናንተ ቅድስና የእነሱን ኃጢአት፣ የእነሱን ክፋት፣ የእነሱን ውሸት ምን ያደርገዋል? ግልጽ ያደርገዋል፣ ቦግ ያደርገዋል፣ ያጎላዋል። ስለዚህ እንደምንም ብለው ከእናንተ ላይ አቃቂር ይፈልጋሉ። አንዲት ድሮ ጌታን የምትወድ በመሃል የደከመች ክርስቲያን አሜሪካ ውስጥ አግኝቼ እኔ ግብረ ሰዶምን ስቃወም ደሟ ፈላ። አናቃቸውም እንዴ እነዚህ ፓስተር የሚባሉ? አናቃቸውም እንዴ እነዚህ? እንዲህ አንድ ጊዜ እንዲህ አድርገው የለም ምናምን ጸጥ አልኩኝ። ጸጥ አልኩኝ። እኔ እንዴ ለካ የኛ ጽድቅ፣ የኛ ቅድስና፣ የኛ እግዚአብሔር መፍራት እግዚአብሔርን የማይፈሩ ሰዎችን ምን የእነሱን ኃጢአት ያጎላዋል፣ ያጎላዋል፣ ያሳየዋል። ጌታ የተመሰገነ ይሁን። ስለዚህ ጌታን በእውነት፣ ጌታን በጽድቅ፣ ጌታን በትክክል ስንከተል እንገፋለን፣ እንተረባለን፣ ስማችን በክፉ ይነሳል፣ እንጠላለን። ይሄ መጽሐፍ ይናገር። ይሄ በሚሆንበት ጊዜ ግን ምን አለ ኢየሱስ? ደስ ይበላችሁ፣ ሐሴት አድርጉ፣ ዋጋችሁ በሰማይ ታላቅ ነው። Reward አላችሁ። በሰማይ ታላቅ አለ። ታላቅ ደስታ በሰማይ አላችሁ። ታላቅ ሽልማት አላችሁ። ጌታ የተመሰገነ ይሁን። አንድ ጊዜ ያየሁትን ፊልም ልንገራችሁ። ትክክለኛ ታሪክ። አንድ ሰው ጌታ ወደ ሰማይ ወሰደው። ወደ ሰማይ ወሰደውና heaven አሳየው።
Heaven አሳይቶት አንድ የሆነ ሰው አየዛ እና ያ ሰው እዚህ ቦታ ጭንቅላቱ ላይ እዚህ ጋር ድሮ በምድር ላይ ያለ ወንጌል ሲሰብክ በድንጋይ ተፈንክቶ ተቦድሷል እዚህ ጋር። እና ሰማይ ሲሄድ ያ እዚህ ጋር የተቦደሰው ቦታ በ diamond ተሞልቷል፣ shine ያደርጋል። ጌታ የተመሰገነ ይሁን። እያንዳንዱ ስለ ጌታ የምንከፍለው እያንዳንዱ እያንዳንዷ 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 እኛ እንደው አልገባንም እንጂ በወንጌል ጌታን በማገልገል እያንዳንዱ መከራ ሁሉ ነገር ሲሆን መደነስ ነው መጨፈር ነው ያለብን። ጌታ የተመሰገነ ይሁን። እያንዳንዷ reward አላት። እያንዳንዷ እያንዳንዷ እያንዳንዷ። እግዚአብሔር አምላካችን የተመሰገነ ይሁን። እና እንደነዚህ አይነት የመጽሐፍ ቅዱስ ክፍሎችን ብዙ እንዘላቸዋለን። ብዙ ጥሩ ነው መቼም እግዚአብሔር ይባርካል ምናምን ሁሉ ነገር ያሁን ብቻ ሆነ። ያሁን አሁን ጌታ ይባርካል። አሁን አዎ አይባርክም አይደለም፣ ይባርካል። እግዚአብሔር መልካም ነው። ይሄኛውንም ጌታ የተመሰገነ እና እግዚአብሔር ይህን እንድናቅ ይፈልጋል። ዋጋችሁ በሰማይ ታላቅ ነውና ደስ ይበል፣ ሐሴት አድርጉ። እዛ ክፍል ላይ ደግሞ ምንድን ነው የሚለው? ዝለሉ። ጌታ የተመሰገነ ይሁን። አንድ የእግዚአብሔር ሰው ሲናገሩ አሉ፣ no pain no gain፣ no cross no crown፣ no struggle no success፣ no persecution no great reward። ምን ማለት ነው? ህመም ከሌለ ትርፍ የለም። ዋጋ ከፍለህ ነው ሁሉ ነገር የምታገኘው። መስቀል ከሌለ ምንድን ዘውድ የለም። ውጊያ ከሌለ፣ ትግል ከሌለ የለም። ስደት ከሌለ ታላቅ ሽልማት የለም። እና ዋጋ አለው ክርስትና፣ price tag አለው። Price tag አለው ክርስትና ዋጋ አለው። የድሮ የመሰረተ ክርስቶስ ዝማሬ አለ አንድ፣ አሁን አይመስልም አይደለ? ዋጋ ያስከፍላልና ክርስትና ገና ምኑ ተያዘና የአባቶችን አይቼ የነቢያትና የሐዋርያትን ጽዋ ጠጥቼ ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ። እንደው የሌለ ዋጋና ዋጋ ልክፈል ምናምን እያልን አይደለም። በእርግጥ እነሱ ይህ መዝሙር የዘመሩበት ወቅት የደርግ ወቅት ነው። ክርስቲያኖች የሚደበደቡበት፣ የሚታሰሩበት፣ የሚገረፉበት ወቅት ነበረ። ጌታ የተመሰገነ ይሁን። ስለዚህ ይሄ ዋጋ አለው። ሌላ በጌታ ስም ዋጋ ስንከፍል አንድ መርሳት የሌለብን አንድ ነገር አለ። አንድ መርሳት የሌለብን ነገር አለው። The price is not greater than God's grace። የምንከፍለው ዋጋ ከጸጋው በላይ አይደለም። ጸጋም አለ። ከፈተናው ጋር መውጫን ያደርጋል። ሲገፉን ጸጋ ይጨመርልናል። Grace ይጨመርልናል። ሲሰድቡን ምናምን ሲሉን የሚለቀቅ ጸጋ አለ። የሚለቀቅ ጸጋ አለ። እስኪ የሚለቀቅ ጸጋ አለ በሉ እስኪ። ሁልጊዜ ኃይሌ በድካም ይፈጸማል፣ ጸጋዬ ምን ያደርጋል አለው ጳውሎስን፣ ይበቃል። My grace is ጳውሎስ ወንጌል ይዞ በሚሄዱ በወንጌል ምሳሌ ያ ሁሉ መጠላት፣ መገፋት፣ መደብደብ ምን አለው ጌታ? እባክህ ጌታ ይሄ ነገር ጸጥ ይበል፣ አልጋ በአልጋ መንገዱ ይሁንልኝ፣ ጸጋዬ ይበቃሃል። ጸጋ ነው ምንጭ የሚሰጥህ፣ ይሄን challenge ኡን አላቆምልህም አለው። ግን በቻሌንጁ፣ በችግሩ፣ በስድቡ፣ በውርደቱ፣ በመከራው በዛው ልክ ጸጋ አበዛልሃለሁ አለው። ደስ አይልም? ታዲያ ጳውሎስ ያ ሁሉ መከራ፣ ያ ሁሉ ፈተና፣ ያ ሁሉ እያለ እላዩ ላይ ግን የነበረው ቅባት ምን ይባላል መሰላችሁ? Bulldozer anointing። Bulldozer ታውቃላችሁ? እየገረሰሰ ደደደደደ እያደረገ እየደረማመሰ የሚሄድ ቅባት ላዩ አድርጎ ነበር። አበባ ጉንጉን ይዛችሁ ካልመጣችሁ ከኤርፖርት በዚሁ መለሳለሁ ምናምን አይልም ጳውሎስ። አንዳንድ እኮ አገልጋይ እኮ እንደዛም አለ እኮ፣ አቀባበላቸው አላማረኝም ብሎ እኮ የሚመለስ ሁሉ አለ። ከሆቴል አልወጣም የሚል አለ። እንደዚህ ነው እንዴ የሚሉ ገባ ብሎ ሆቴሉን ያይና እንዲህ አይነት room ነን እንዴ ብትይዙልኝ አሉ። የሚገርማችሁ አሁን ጊዜ አሜሪካ ውስጥ እንደውም አንዳንድ አገልጋዮች ታውቃላችሁ አለ በገንዘቡ ሊደራደራሉ። ስንት ነው የምትከፍሉኝ የሚሉ አሉ። ከዛ አይመጥነኝም ይላሉ። ለቅባቴ አይመጥነኝም ይላሉ። አሉ አሉ። የሚገርማችሁ አጅቤ ነው የምመጣው፣ እኔ ስመጣ 50 ሰው ይዤ ነው የምመጣው፣ ለ50 ሰው room ምናምን የሚሉ አሉ። የሚገርማችሁ ነው። እንደዛ ነው፣ ሐቁ እንደዛ ነው። ጌታ የተመሰገነ። ጳውሎስ ግን እንደዛ አልነበረም። ጌታ አላደርግም፣ እሱን ጸሎት አልመልስልህም አለ። ምመልስልህ ቅባቴን እና grace ኤን በአንተ ላይ እጨምራለሁ። አንተ በሄድክበት ሁሉ አየሩ ላይ ከባድ shaking ነው የሚሆነው። በቃ ያ ነው የሚሆነው። That's my reward አለው። ጌታ የተመሰገነ። ከዛ በኋላ እዛ ስትመጣ ሽልማት አለ። ሀገር ስትመጣ አንድ ጊዜ አንዱ ምን አለኝ፣ አንድ እግዚአብሔር ሰው ምን አለኝ አለ፣ እንደው ለምንድን ነው እኛ አገልጋዮች ግን እየለፋን እየደከምን እየጸለይን እየጾምን አንድ ቀን አንድ ቀን እንኳ ሰው በቃ አያመሰግነንም? እንደው በቃ appreciate አን። ከዛ ምን አለ፣ እንዴ አሁን ሩጫን ኃይሌ እነ ምናምን ተሯሩጠው ምናምን ብለው ሲጨርሱ እዛው ሀገር ላይ አቀባበል ይደረግላቸዋል እንዴ? እዛው ሀገር ላይ አቀባበል የሚደረግላቸው የት ነው? አገራቸው ሲመጡ። እናም የነኛ አገራችን ስንሄድ ነው አቀባበል የሚደረግልን አለ። እዚህ ሩጫን እዚህ ላበላብ ነው የምትሆነው። እዚህ ድካም ነው። ምናልባት ትንሽ መንገድ ላይ ውሃ ይሰጡህ ሊሆን ይችላል። አገር ግን እዛ ስትገባ ግን በትልቅ አበባ ጉንጉን፣ በመላእክት አጀብ፣ በድራም፣ ፖሊስ ምንድን ነው የሚባለው ይሄ በማርሽ ባንድ ሆኖ የሚደረግልን እዛ ነው አለ። እኛም እዚህ አይደለም አቀባበል የሚደረግልን። ጌታ የተመሰገነ። ይሁን እንጂ እዚህ ባለበት ጊዜ ከፈተናው ጋር አብሮ የሚይዝ አለ፣ grace አለ። Grace አለ። ግድ የላችሁ grace አለ። በህይወት ፈተናው ስታልፉ grace አለ። በኑሮ ፈተናው ስታልፉ grace አለ። ልጅ በማሳደግ grace አለ። በትዳር ስትኖር grace አለ። There is grace. Grace አለ። ጸጋ አለ። አጠገባችሁ ላለ ሰው ጸጋ አለ በሉት። ጸጋ ያስችልሃል በሉት። አዎ፣ እግዚአብሔር እሳቱን አጥፋል እያለ በእሳት ውስጥ ግን አያቃጥልህም። ውሃ አለ፣ በውሃ ውስጥ ታልፋለህ። እግዚአብሔር መከራውን ጭጭ አደርገዋለሁ፣ ጸጥ አደርገዋለሁ አላለም። በዛ ውስጥ ግን እንደሌለህ አድርጌ አሳልፍሃለሁ ነው ያለው። ያ ነው። ሃሌሉያ። እግዚአብሔር አባት ሆይ እናመሰግናለን። ስለላክልን ድንቅ ቃል ተመስገን። በአንተ ደስ ይለናል። ደስታችን በአንተ ነው። እረፍታችን በአንተ ነው። እግዚአብሔር አባት ሆይ ጳውሎስ እንዳለው እግዚአብሔር አባት ሆይ ሃሌሉያ ወደ ምልክቱ ፈጥናለሁ እስከ ላይ እስክደርስ ድረስ እንዳለው፣ ወደ ጌታ ከፍ ያለ መጥራት እንዳለው፣ ወደ high calling እንዳለው፣ ወደ በሰማይ ወዳለው ወደ ክብር ሽልማት ወዳገኝበት። ሃሌሉያ፣ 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 ሃሌሉያ። እናመሰግናለን።